ግፋ፣ በደንብ በደንብ ግፋ። አዎ እንደሱ። ኧረ በለው።
ነው ያለ እና ጽድት ያለ አሳ፣ አዎ፣ በጣም የሚመች ነው።
ነው መሰለኝ። ኧረ
እስቲ እንዴት ነው?
የሚገርም ነው። አሳ የሚወድ ለአይምሮ ጥሩ ነው።
አሳ ጥብስ ነው ያለው።
አሳ ኮተሌት።
ቢስቲማ ነው እየሄድኩኝ ያለሁት። ልብቅ አድርጌ መኪናውን አይሱዚ አስመስዬ ጭኛለሁኝ። ያለው የአልጋ ፍራሽ ሜትር ከ50፣ ሜትር ከ23፣ ሜትር ከ50፣ እንደዚሁም ደግሞ ኢትዮፎም አንደኛ ደረጃ እንግዲህ ኢትዮጵያ ላይ በአሁኑ ሰዓት አሉ የሚባሉ ፍራሾች ውስጥ አንዱ ዋነኛው ኢትዮፎም የሚባል ፍራሽ ነው። በዋጋው ውድ ቢሆንም ጥንካሬው ግን ለየት ያለ ጥንካሬ አለው። ለዚህ ፍራሽ ትራስ ልብሱን ሙሉ baby ም እንደዚሁ ምንጣፍ፣ የቤት ምንጣፍ፣ የወለል ምንጣፍም ይዣለሁኝ። ያው ዝናብ እንትን እያለ ስለሆነ በሸራ አልብሻለሁ። እዚህ ጋር የምታዩት ይሄ እንግዲህ ራሴንም አጥብቄ ይዛለሁ። የሰውም አንድ ብር የእናንተን ሀቅ አልፈልግም። ትርፍ ቢኖራችሁ ይመለሳል። ሲወርድ ምናምን እዛ ጋር ያለውን እየመጣ እዛ ና እንደውም እሱ extra ሜትር እዛው ነው።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን በሞላው ዓለም ላይ ያላችሁ ኢትዮጵያውያን እንዴት ናችሁ? ደህና ናችሁ ወይ? ይህ ዳውድ ቲቪ ነው። Like፣ share፣ subscribe እንዳትረሱ። አሁን የምገኘው በወረባቦ ከተማ እንግዲህ ልደርስ ነው። ወረባቦ አካባቢ ማለት ነው። ቢስቲማ ነው እየሄድኩኝ ያለሁት። ልብቅ አድርጌ መኪናውን አይሱዚ አስመስዬ ጭኛለሁኝ። ያለው የአልጋ ፍራሽ ሜትር ከ50፣ ሜትር ከ23፣ ሜትር ከ50፣ እንደዚሁም ደግሞ ኢትዮፎም አንደኛ ደረጃ እንግዲህ ኢትዮጵያ ላይ በአሁኑ ሰዓት አሉ የሚባሉ ፍራሾች ውስጥ አንዱ ዋነኛው ኢትዮፎም የሚባል ፍራሽ ነው። በዋጋው ውድ ቢሆንም ጥንካሬው ግን ለየት ያለ ጥንካሬ አለው። ለዚህ ፍራሽ ትራስ ልብሱን ሙሉ baby ም እንደዚሁ ምንጣፍ፣ የቤት ምንጣፍ፣ የወለል ምንጣፍም ይዣለሁኝ። ያው ዝናብ እንትን እያለ ስለሆነ በሸራ አልብሻለሁ። እዚህ ጋር የምታዩት ይሄ እንግዲህ ይህ የምትመለከቱት እንግዲህ የአልጋ ፍራሽ ነው። ከዛ ኢትዮፎም ነው ይኸውና። ትራስ ደግሞ ወደ በጣም ብዙ በቁጥር በጣም ብዙ የሆነ ትራስ ጭኛለሁ። ከስር ነው እንግዲህ ይህንን ላሳያችሁ እወዳለሁ። የኔ ኦንላይን ገበያ በጣም አስተማማኝና ለየት ያለ ነው። እዚህ ፊት ለፊት ላይ የምታዩት ደግሞ ወደዚህ ወደ ፊት ለፊት ላይ ደግሞ እንትን አለ፣ የአፒ መርከዚ ቱርኮች የሰሩት የባቡር መንገድ እንደዚሁም ድልድይ በጣም አሪፍ የሆነ የሚያምር፣ ከታች ደግሞ የሀይቅ ውሃ እዛ ጋር ይታየኛል፣ ባህሩ ማለት ነው። በጀልባ የፈለጋችሁ ድረስ መሄድ ትችላላችሁ። እዚህ ጋር የምታዩት ደግሞ የባቡሩ መንገድ በጅምር ቀርቷል። ያው እንግዲህ ወደፊት ይስተካከላል፣ ባቡሩም ይሄድበታል የሚል ግምት አለን። ያው ዝናብ እየጣለ ነው። አንድ እንግዳም አለ። እዚህ ጋር ደግሞ አዝመራ እያፈራ ያለበት ሁኔታ ነው ያለው። አዝመራው አፍርቷል። የትራስና የፍራሹን ልብስ እስከማሳያችሁ ድረስ በአይነት እስኪ አንተ እንግዳ እንግዲህ እስኪ ተዋውቃቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አብዱ ኢማም እባላለሁኝ። የዳውድ ቲዩብ ቅርብ ቤተሰብ ነኝ፣ እንዲሁም ጓደኛ። ይሄው በምታዩት መልኩ እቃ ጭነን ብስቲማ መንገድ ላይ እንገኛለን እና like፣ share፣ subscribe አድርጉን። ይሄው ትእዛዛችንን አማናችንን እየተወጣ እንገኛለን። እዘዙን፣ እንታዘዛለን። ጥሩ እቃ ይመጣላችኋል ማለት ነው ስታዙን።
እሺ አውራቸው። ይኸው ይዤ መጣው baby በጣም ውብ የሆነች አሰርተን ማለት ነው። የተሸፈነ ነው፣ እንደሌላው የሚዋልል አይደለም። እንደዚሁም ደግሞ አይ ቆይማ እኛ ካሰርን ግጥም ስለሆነ እንደዚሁም ደግሞ የፍራሽና የትራስ ልብስ ይኸውና እንደምታዩት ይሄ የ baby ው ነው። እንደምትመለከቱት በመረጡት color ነው እንግዲህ እየሰራን ያለ ነው ማለት ነው። ይሄ በዛ አይነት ነው። እሱን ደግሞ ፏርግ እናሳያቸው። ሁላችሁም ዳውድ ቲዩብን ካዘዛችሁ ወንድማችሁን ያዛችሁ ያልቁጠሩት። በታማኝ አገልግሎት እኔ የራሴንም አጥብቄ ይዛለሁ። የሰውም አንድ ብር የእናንተን ሀቅ አልፈልግም። ትርፍ ቢኖራችሁ ይመለሳል። እንደገና ደግሞ ያነሳችሁ ካለ ደግሞ ተጨምሮላችሁ ወራችሁ ሞልታችሁ ትልካላችሁ። ሀሳብ የለም እኔ ጋር፣ ዋናው መተማመን ታማኝነት ነው። ይሄ ደግሞ በሌላ color እንደዚሁ የትራስ ልብስ ውብ ተደርጎ ተሰርቷል። በነገራችን ላይ እኔ የማሰራው በስፖንጅ ነው። ውስጡ ስፖንጅ አለው። በጣም ወፍራም ነው እንደምታዩት፣ ክርድድ ያለ ነው ልብስነቱ በጣም ወፍራም የሆነ ነው እና ዝናብ እየጣለ ስለሆነ ሰላማችሁ ይብዛ። እንግዲህ እዘዙ፣ ዳውርቱ ይበሉ። አሁን ደግሞ ሙሰኪና መታለች። በስርዓት እናስተናግዳችኋለን። እዘዙ፣ ተጠቃሚ ሁኑ ነው። ዋጋ በጣም እየጨመረ ነው አሁን ላይ። ዶላር በጨመረ ቁጥር ዋጋ ይጨምራል፣ ናፍታ ይጨምራል። እና እንግዲህ ይኸው በራሴ መኪና ጭኜ እየሄድኩ ነው። ሰላማችሁ ብዝት ይበል። ወዳችኋለሁ። Like እንዳትረሱ። እንደዚህ በቃ ሲወርድ ምናምን እዛ ጋር ያለውን እየመጣ እዛ ና እንደውም እሱ extra ሜትር እዛው ነው። Extra ው እዛው ሜትር።
ትልቁ ያ ነው እኮ። አይ ትልቁ ያ ነው ይታያል። ያ ከታች ያለው የመጨረሻው። እንግዲህ ትልቅ ብሎ ስጪ ነው እሱ ነው hello።
ምንጣፉ የት ነው?
ምንጣፉ እዚህ አይደለም።
ባያው ምንጣፉ
እዚህ አይደለም። እስኪ ኬፋ ቀረሽ።
ሶስቱ አንድ ቦታ ነው የሚወርደው።
500 ኪሎ ሜትር ተጉዘን ሀይቅ በሚባል ቦታ ነው ያለነውና ሀይቅ ስትመጡ ያው ትዝ የሚላችሁ ጥራት ያለውን አሳ ለመብላት ለመመገብ ስትፈልጉ ማን ያልከን?
የአሳ ጥብስ ነው።
አሳ ጥብስ ሰለሞን ቤት ነው ያለን እና ጽድት ያለ አሳ አዎ፣ በጣም የሚመች ነው።
ነው መሰለኝ። ኧረ ኧረ
እስቲ እንዴት ነው?
የሚገርም ነው።
አሳ የሚወድ ላይምሮ ጥሩ ነው።
አሳ ጥብስ ነው ያለው ነው
አሳ ኮተሌት። አዎ፣ እየጣፈጡት ይበላል፣ እየጣፈጡት ያልቃል። መጥተው ይጎብኙ። አሳ ለመብላት ከፈለጉ ወደ ሀይቅ ጎራ ይበሉ።
ጣዕምናውን እዛ ያገኛል።
አዎ፣ በብቁ ባለሙያዎች የተሰራ ጣፋጭ የሆነ አሳ ኮተሌትን መብላት ከፈለጉ መጥተው አሳን ሀይቅ ላይ ይቅመሱ።
ባይ እሙ ሰኪና ጉድሽ ፈላ ቀረብሽ ቀረባት።
በጣም ነው።
እሞድ ይሄ በሩዝም በበላው ችግር የለበት።
የዳውድ።